መመላለስ የሚናገራቸውን ነገሮች ከመናገሬ በፊት ህብረቱ ስለተመሰረተበት ዋና ነገር ያወራል። የተወደዳችሁ ቤተሰቦቼ በደንብ እንድትሰሙ እፈልጋለሁ። እዚህ ጋር ይሄ ዋጋ ያለው መመላለስ ብሎ የሚያነሳው በዋነኝነት የሚያነሳው በህብረት ስለመመላለስ፣ በህብረት ውስጥ ስለመመላለስ ነው የሚያነሳው። በህብረት ውስጥ ስላለ በረከት ብዙ ተሰብከናል። በህብረት ውስጥ ስለመመላለስ ግን ብዙዎቻችን ጭንቅላታችን ብዙ ያውቃል እንጂ ተግባራችን ግን ብዙ አይመሰክርም። በጠቅላላው የእውቀት ካታሎጋችን በሚከፈትበት ጊዜ ደርዝ በደርዝ ተቀምጦ ሊሆን ይችላል ጭንቅላታችን ላይ፣ ተግባራችን ላይ ግን ብዙ አይታይም። ስለዚህ ሐዋርያ ጳውሎስ የመጀመሪያ የሚያነሳው ስለ ህብረት አንድነት ነው። ህብረታችን የተመሰረተው በምንድን ነው? ህብረታችንን እኔ በጣም መጽሐፍ ቅዱስ ሳነብ ደስ ካለኝ ነገር እንደሆነ ታውቃላችሁ፣ ህብረታችን በሐዋርያ ጳውሎስ ትከሻ ላይ አለመሆኑ ያስደስተኛል። በሐዋርያ ጳውሎስ ትከሻ ላይ የተመሰረተ ህብረት ቢኖር ኖሮ አትጠራጠሩ፣ ሐዋርያ ጳውሎስ በሞተ ሰዓት ላይ፣ ሐዋርያ ጳውሎስ ከዚህ በተሰበሰበ ሰዓት ላይ ህብረቱ ይፈርስ ነበረ። ሐዋርያ ጳውሎስ ላይ፣ ሐዋርያው ጴጥሮስ ላይ፣ ሐዋርያቶች ላይ የተመሰረተ ክርስትና የለም። ሐዋርያቶቹም እንደዚህ ነው ያሉት፣ ከተመሰረተው መሰረት በስተቀር ሌላ መሰረት መመስረት፣ የተመሰረተው መሰረት ክርስቶስ ነው። ስለዚህ ህብረቱ የተመሰረተው፣ ህብረቱ የተገኘው፣ ህብረቱ የተፈጠረው በሰፈር ተገናኝተን አይደለም። ይህችን church የተከልናት በዘመን ተገናኝተን አይደለም። ይህንን church የተከልነው፣ ይሄ church የተመሰረተው በአጠቃላይ ደግሞ ዓለም አቀፋዊ ቤተክርስቲያን አፍጋኒስታናዊ ያለበት፣ ቻይናዊ ያለበት፣ ሱማሌ ያለበት፣ አሜሪካዊ ያለበት፣ ኢትዮጵያዊ፣ ካናዳ፣ የትኛውም ሰው ያለበት church የተመሰረተው በክርስቶስ ኢየሱስ የመስቀል ላይ ስራ ነው። ስለዚህ ህብረቱ መሰረቱ መጀመሪያ መስተካከል መቻል አለበት። ስለዚህ አንዳንድ ጊዜ ተሳስተን የምናስበው ሀሳብ አለ። ይሄ ህብረት የተመሰረተው በእኔ ነው ብለን የምናስብ ከሆነ ትልቅ ስህተት ውስጥ ነው የምንገባው። ህብረቱ የተመሰረተው በክርስቶስ ነው። እኔና እናንተ በዝምድና አንተዋወቅም፣ በተለያየ ነገር አንተዋወቅም፣ አንድ ቦታ አንሰራም። ሰፈር ውስጥ ጉርብትና ሊኖረን ይችል ነበር እንጂ ክርስቶስ ባይመጣ ኖሮ እንደዚህ አይነት ህብረት ሊኖረን አይችልም። እድር ሊኖረን ይችላል እንጂ ዘላለማዊ ህብረት ሊኖረን አይችልም ነበረ። እግዚአብሔር በመስቀሉ ላይ ስለሰራው ስራ የእግዚአብሔር ስም የተባረከ ይሁን። አሜን። ስለዚህ ስለ ህብረት ስታስቡ ክርስቶስን አስቡ ነው። በዓለም ላይ ብዙ ሰዎች ህብረት ይጀምራሉ፣ ህብረቱ ግን አይቀጥልም። ህብረት ይጀምራል፣ ግን ህብረቱ አይቀጥልም። ምክንያቱም ሰው የኋላ ታሪኩ ይለያያል፣ የእውቀት ደረጃ ይለያያል፣ ምኞቱ ይለያያል፣ ግቡ ይለያያል፣ ዓላማው ይለያያል። ሆ ብሎ የጀመረ ህብረት የሚገርማችሁ የሆነ ቦታ crack ያደርጋል። እንደተጀመረው የሚቀጥል ህብረት የለም። ለምን? የተመሰረተው የሰው አስተሳሰብ ላይ ስለሆነ። ይሄ ህብረት ግን የተመሰረተው ደስ የሚለኝ የሰው አስተሳሰብ ላይ አይደለም። እኔ የሆነ ቀን አቆማለሁ፣ እናንተ የሆነ ቀን ታቆማላችሁ። ህብረቱ ግን ይቀጥላል። በመስቀል ላይ የተመሰረተ ጌታ በሚመጣ ሰዓት ላይ እኮ በእኔና በእናንተ ዘመን ያለውን ብቻ ሳይሆን የሚነጥቀው ጌታ በሚመጣ ሰዓት ላይ ከመጀመሪያ ጀምሮ የነበሩትን ሰዎች ሁሉ ወደ ራሱ እንደሚስብ ታውቃላችሁ። ወደ ራሱ እንደሚወስድ ታውቃላችሁ። ቤተ ክርስቲያን ከተመሰረተችበት ከሐዋርያት ሥራ ምዕራፍ 2 ጀምሮ የነበሩትን ሰዎች በሙሉ በዚህ አካል ውስጥ እናገኛቸዋለን። ምክንያቱም አካሉ በዘመናት መካከል እየቀጠለ የሚሄደው በክርስቶስ ኢየሱስ ስራ ላይ ነው። ስለዚህ ቤተ ክርስቲያንን ልዩ የሚያደርጋት ህብረቱ የተፈጠረው በጌታ በኢየሱስ ክርስቶስ። ስለዚህ ክርስቶስ እኔና እናንተ ሊገመት ከማይችል background እንዳመጣን ማሰብ መቻል አለባችሁ። እንዴት እንገናኝ? አንዳንዶቻችሁ እውነት ለመናገር አልመሰከራችሁም ሊሆን ይችላል እንጂ ከጫት ተራ ነው የመጣችሁት። አንዳንዶቻችሁ ከዝሙት ተራ ነው የመጣችሁት። አንዳንዶቻችሁ ደግሞ በጣም ሃይማኖተኛ አክራሪ ከሚባል ቦታ ነው የመጣችሁት። አንዳንዶቻችሁ ደግሞ የጨረቃ አምልኮ ከሚያመልኩ፣ አንዳንዶቹ ደግሞ የተለያየ የጣዖት አምልኮ ከሚያመልኩ ቤተሰብና ማህበረሰብ ነው የመጣችሁት እናንተ። ስለዚህ እዚህ ስፍራ እንዴት ልንገናኝ ይችላል? እዚህ ስፍራ የተገናኘንበት ሚስጥር የመስቀሉ ስራ ነው። የክርስቶስ ስራ ብቻ ነው ያገናኘን እንጂ background ኣችንም አያገናኘን። Background ኣችንማ ተጠራርተን የምንገናኝበት አይደለም። ሐዋርያ ጳውሎስ በዚህ በኤፌሶን ምዕራፍ 2 ላይ ሲነግር አይሁድ ነበራል፣ አሕዛብም ነበራል። አይሁድና አሕዛብን ያስታረቀው ጌታ ኢየሱስ ክርስቶስ ግድግዳውን አፍርሶ ነው። በሮሜ ላይ ደግሞ ሮሜ ምዕራፍ 1 ላይ ሲያወራ አይሁዶችን አምጥቶ ያወራል። አይሁዶችን አምጥቶ ያወራል። ምዕራፍ 1 አሕዛብን አምጥቶ ነው የሚያወራው። አሕዛብን አምጥቶ ያወራና የህሊና ሕጋችሁ መጠበቅ አልቻላችሁ፣ ወድቃችኋል፣ ኃጢአተኞች ናችሁ ይላቸዋል። አይሁዶችን ያመጣና ደግሞ የሕግ ስርዓታችሁ መጠበቅ አልቻላችሁ፣ ወድቃችኋል፣ ኃጢአተኞች ነው ይልና ሮሜ ምዕራፍ 3 ላይ ሁሉም ኃጢአት ሰርተዋል የእግዚአብሔር ክብር። ስለዚህ በህሊናው የዳነ የለም፣ በሕግም የዳነ የለም። ልዩ ነኝ የሚለው ህዝብም አልዳነም። የተለየ ወይም ደግሞ አሕዛብ ነው የተባለውን ህዝብ አልዳነም። ሁሉም የዳነው ክርስቶስ ኢየሱስ በሰራው ስራ ነው። ህብረቱ የተመሰረተው እዚህ ስፍራ ላይ ሰባት ነጥቦችን ይናገራል። ኤፌሶን ምዕራፍ 4 ብቻውን ትልቅ መጽሐፍ፣ እያንዳንዷ ቁጥር ብትሰበክ ብዙ ሳምንታት ይፈጃል። ኤፌሶን ምዕራፍ 4። እኔ ግን እንደው ሰባቱ ነጥብ ታውቁት ያህል ቤታችሁ ገብታችሁ ትቆፍሩት ያህል ዝም ብዬ ነጥቦቹን ልንገራችሁ። እዚህ ጋር የሚያነሳው የተጠራ ነው እንደዚህ ነው ይላል። በአንድ ተስፋ ተጠርተናል። ለሁላችንም ክርስቶስ ነው ጥሪ ያደረገልን። ይሰማል ወገኖቼ? ማንም በልዩ ሁኔታ የተጠራ ሰው የለም። ሁላችንም የተጠራ ነው በኢየሱስ ክርስቶስ ነው። እግዚአብሔር የጥሪውን ካርድ እንዴት ነው የላከልን? በመስቀል ላይ በሰራው ስራ። አሜን። ኢየሱስ ወደ ምድር መጣ፣ ለሰው ሁሉ ጥሪ ተላለፈ። በእኔ ካመናችኋል ትድናላችኋል። አሁንስ የምንጠብቀው ተስፋ ምንድን ነው? ጥሪው በክርስቶስ ነው። ተስፋችንስ ምንድን ነው? የሚመጣው ጌታ ነው። ተስፋችን ምንድን ነው? በእግዚአብሔር ቃል የተረጋገጠ ነው። በዚህ ምድር ላይ የሚያኖራችሁ የሰው ተስፋ አይደለም፣ የሚያኖራችሁ የእግዚአብሔር ቃል ነው። ምክንያቱም የሰው ተስፋ ይቀይራል። ሰው በባህሪው ጽኑ አይደለም። ሰው በባህሪው ቋሚ አይደለም። የሰው ባህሪም የሰው ማንነትም ይቀየራል። የሰው ባህሪም አንድ ቀን ያከትማል። ለዚህ ነው ብዙዎች ተስፋ ገብተው ወደ ሞት ሄደዋል። ብዙዎች ተስፋ ገብተው ቃላቸውን መጠበቅ አቅቷቸዋል። በዘመናት መካከል አንድ ነገር ልንገራችሁ፣ በህይወት እስካላችሁ ድረስ የማይቀየር ተስፋ ተሰጥቶናል። አንድ ተስፋ አለን ይላል። ሁለተኛ አንድ አካል ነን ይላል። አካልነቱ የተገኘው በክርስቶስ ነው። ሐዋርያ ጳውሎስ የሚያነሳው አንድ አካል አለን ነው የሚለው። ስለዚህ የዳነ ሰው ሁሉ በክርስቶስ አካል ውስጥ ብልት ነው። ጌታ ኢየሱስ ክርስቶስ ራስ ነው፣ እኛ ደግሞ ምንድነን? ብልት ነው። አንድ መንፈስ ነው የተቀበልነው ይላል። የልጅነት መንፈስ ሁላችሁም አልተቀበላችሁ? እስቲ የልጅነት መንፈስ የተቀበላችሁ አሳዩ። የልጅነት መንፈስ የተቀበላችሁ ሁላችን ተቀብለናል። በተደጋጋሚ ተናግሬያለሁ። እዚህ አጥቢያ አሁንም ደግሜ እናገራለሁ። ልዩ ቅባትና ልዩ መንፈስ ያለበት ሰው የለም። ልዩ ልዩ አገልግሎት ያላቸው ሰዎች ነው የሚኖሩ። እኔ በተሰጠኝ ጸጋ አገለግላችኋለሁ እንጂ ልዩ መንፈስ የለብኝም። የተቀበልነው ሁላችንም የልጅነት መንፈስ ነው። ስለዚህ ይሄ በላጭና አናሽ የሚባል መንፈስ የለም። ሁላችንም ሐዋርያ ጳውሎስ በሮሜ ምዕራፍ 8 ላይ ሲናገር ምናል? የፍርሃትን መንፈስ አልተቀበልንም ይልና አባ አባ ብለን የምንጠራበት የልጅነት መንፈስ ተቀበል። ተቀብላችሁ በቃ አባታችሁ መጥራት ትችላላችሁ። እዚህ ጋር አገልግሎት የሚሰጥን ሰው በልዩ መልክ ማምለክ የለባችሁ። 27 የሚደርሱ የጸጋ ስጦታዎች አሉ። እኔና እናንተ አሁን በዚህ ዘመን ላይ የቤተ ክርስቲያን መልክ ለምንድን ነው የወደቀው ካላችሁ ሰው አምላኪ ትውልድ በዛ። ሰው አምላኪ ትውልድ በዛ። እውነት እላችኋለሁ የትንቢት ጸጋ ያስፈልጋል፣ የነቢያት ጸጋ ያስፈልጋል፣ አጋንንት የሚያስወጣ ጸጋ ያስፈልጋል፣ የትምህርቱም ጸጋ ያስፈልጋል። የትምህርቱም ጸጋ ያስፈልጋል፣ የመመገብ ጸጋ ያስፈልጋል፣ የወንጌልም ጸጋ ያስፈልጋል። በምንም ታምር ግን አንድ ነገር ልንገራችሁ፣ ይሄ ጸጋ የተገለጠበት ሰው እግዚአብሔር በአካል ውስጥ የራሱን ድርሻ እንዲወጣ የተሰጠው ስጦታ እንጂ ሰውየው ልዩ መፍረስ ካለበት በደንብ ይፍረስ። በምድሪቱ ላይ ያለው አስተምሮ መፍረስ ካለበት በዚህ መልክ ነው መፍረስ ያለበት። ከዚህ ስወርድ እንደናንተው ነኝ፣ ቁጭ ብዬ ነው የማረው። ተረኛ ሆኜ አገለግላለሁ፣ ደግሞ ተረኛ ተቀማጭ ሆኜ እገለገላለሁ። ከዛ በተረፈ ግን የጸጋ ልዩነት ስላለ አንደኛው የሚመለክ አንደኛው የሚናቅ አይደለም። ሁሉም አገልግሎቶች ለአካሉ ጥቅም ተሰጥቷል። ኤፌሶን ምዕራፍ 4ን ካነበባችሁ አካሉን ለማነጽ ተሰጡ ነው የሚለው። አንድ መንፈስ፣ እስቲ አንድ መንፈስ በሉ፣ ተቀብለናል። እዛ አንድ ጌታ ነው የሚለው አለ ይላል። አንድ ጌታ አለ ማለት ምን ማለት ነው? መሰረታችንን እያወራ ነው። በነገራችን ላይ የህብረቱ መሰረት አንድ ጌታ አለ ማለት ምን ማለት ነው? በእኔና በእናንተ ላይ የሚሰለጥነው ጌታ ነው። ፓስተሮች በእናንተ ላይ ሰልጣኞች አይደሉም። ሽማግሌዎች በእናንተ ላይ ሰልጣኞች አይደሉም። ዲያቆናት በእናንተ ላይ ሰልጣኞች አይደሉም። Even የቤተሰብ ኃላፊዎቻችሁና influence አድርገውኛል የምትሉ ሰዎች በእናንተ ላይ ሰልጣኞች አይደሉም። ተረኛ ባላደራ አገልጋዮች ናቸው። ተረኛ ባላደራ የእግዚአብሔር መልእክት አስተላላፊዎች ናቸው። በሁላችን ላይ አንድ ጌታ አለ፣ እሱም ጌታ ይባላል። እሱም የመስቀሉ ስራ ይሰራል። ቀጥሎ ምንድን ነው የሚለው? አንድ ጌታ አለን ብሎ አንድ ጥምቀት አለ ይላል። አንድ ጥምቀት፣ አንድ የሚያደርገን እዚህ እነዚህ ናቸው። አንድ ጥምቀት አለ። ሶስት ጥምቀት ነው ያለው። ሶስት ጥምቀት ነው ያለው። የውሃ ጥምቀት አለ፣ ብዙዎቻችን የተጠመቅነው ጌታን ተቀብለን ተምረን የተጠመቅነው። ሁለተኛው ጥምቀት የመንፈስ ጥምቀት ነው። የመንፈስ ጥምቀት ጌታን በተቀበላችሁ ሰዓት ተቀብላችኋል። ሙላት ነው የሚቀጥለው። ጥምቀት አንዴ ነው። የአካል ጥምቀት ጌታ ኢየሱስ ክርስቶስ፣ ሶስተኛው የሚባለው የአካል ጥምቀት ነው። ጌታ ኢየሱስ ክርስቶስን በተቀበላችሁ ሰዓት ላይ አካል ውስጥ ገብታችኋል። ጥምቀት ማለት immerse ማለት መጥለቅ ማለት መግባት ማለት ነው። ስለዚህ አካል ውስጥ ገብታችኋል። ሶስቱን ጥምቀት አንድ ጥምቀት ተጠምቀን አንድ ጥምቀት እዚህ ክፍል ላይ አንድ ጥምቀት የሚለው የውሃንም የመንፈስንም ሳይሆን በጣም ብዙዎች የሚስማሙበት የአካል ጥምቀት ነው። ከዛ አንድ እምነት አለን፣ አንድ እምነት አለን፣ አንድ እምነት አለን ማለት ነው። አብ ወልድ መንፈስ ቅዱስን ስላሴን እናምናለን። ስላሴን የማያምን ሰው ካለ ቅድም እንደተናገርኩት ጌታን ለመቀበል እድል እንሰጠዋል። ስላሴን የማያምን ሰው ካለ በኋላ ላይ ሲጨርስ ያናግረን፣ ትምህርት እንሰጠዋል።
ምክንያቱም ስላሴን በማያምን ሰው ጋር መካከል ህብረት ልናደርግ አንችልም። የመጽሐፍ ቅዱስ ስልጣን አንድ እምነታችን ነው። የመጽሐፍ ቅዱስ ስልጣን ማንም ከመጽሐፍ ቅዱስ በላይ ማንም ሊሆን አይችልም። የጌታ ኢየሱስ ክርስቶስ መምጣት፣ መሞት፣ መነሳት፣ ዳግመኛ ተመልሶ እንደሚመጣ እናምናለን። እነዚህ ሁሉ እምነቶቻችን ናቸው። አንድ አምላክ አለ ይልና የሁሉ አባት ይላል። አንድ አምላክ ነው የምናመልከው። ሁለት አምላክ አለን? ሶስት አምላክ አለን? የለንም። ስንት አምላክ? አንድ አምላክ። ሐዋርያ ጳውሎስ እነዚህን ነግሮ ለምንድን ነው ይሄንን የምታንደረድረን ካላችሁት፣ ሐዋርያ ጳውሎስ ቀጣይ ህብረቱን የምትጠብቁበት መመላለሶችን ልነግራችሁ ነው ነው የሚለን። ስለዚህ ስለ እኔና ስለ እናንተ ኃላፊነት የሚወስድ አንድ አባት አለ። በዚህ ሰዓት ታማችሁ ተቸግራችሁ በልዩ ልዩ ሁኔታ ውስጥ ያላችሁ ሰዎች፣ ያልተረዷችሁ ሰዎች ካላችሁ አንድ ነገር ልንገራችሁ። ሰው የመረዳቱን ያህል ሊረዳችሁ ይችላል። ሰው የመረዳቱን ያህል ላይረዳችሁ ይችላል። አንድ ነገር ልንገራችሁ፣ ኃላፊነት ስለ እናንተ ኃላፊነት የሚወስድ የሰማይ አምላክ አባት አለ። በየትኛውም ሁኔታ አባታችን እግዚአብሔር ባይረዳችሁ እኮ፣ እግዚአብሔር ባይረዳን፣ እግዚአብሔር አባታችን ባይሆን ማናችን እንቀጥላለን? ማናችን ዛሬ በዚህ ስፍራ እንገኛለን? እግዚአብሔር አባታችን ግን የማይለወጥ አባት፣ ኃላፊነት ወስዶ ለዚህ ምድር እንኳን ለዘላለሙም አባታችን፣ ከዚህ ምድር ባሻገርም ኃላፊነት ወስዶ የሚያኖረኝ፣ ኃላፊነት ወስዶ የሚያስቀጥለኝ ማን ነው ካላችሁ አባታችሁ እግዚአብሔር ነው። አባታችን እግዚአብሔር ነው። ለአባታችን ለእግዚአብሔር ጭብጨባ ይገባዋል። ስለዚህ የተወደዳችሁ ቤተሰቦቼ የማይረዳችሁ አባት የላችሁም። በምታልፉበት በማንኛውም ሁኔታ አባታችን እግዚአብሔር ይረዳናል። ስለዚህ ሐዋርያ ጳውሎስ ህብረቱን እንዴት እንጠብቀው ስንለው ስድስት ነጥቦች ነው፣ አምስት ነጥቦች ያነሳል። እኔ ሁለቱን ነጥብ ላንሳና ሶስተኛና አራተኛውን ነጥብ ጨረፍ ጨረፍ አድርጌ ትምህርቱን ወደ መጨረስ ልምጣ። የመጀመሪያው በትህትና መመላለስ ነው የሚለው። ይሄ ህብረት የሚጠበቀው በደንብ ስሙኝ፣ ህብረቱን አልፈጠራችሁትም፣ ህብረቱን ትጠብቁታላችሁ እንጂ። ልድገመው፣ ህብረቱን አልፈጠርነው፣ ህብረቱን እንጠብቀዋለን። መጽሐፍ ቅዱስ የሚለው ይህን ህብረት ለመጠበቅ ምን በሉ ነው የሚለው? ትጉ ነው የሚለው። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ምን በሉ? ህብረቱ ይጠበቃል እንጂ ህብረቱ አይፈጠርም። ምክንያቱም የፈጠረው ራሱ ክርስቶስ። ስለዚህ የፈጠረው ላይ ገብተን ህብረቱን፣ አንድነቱን፣ ሰላሙን እንጠብቀዋለን እንጂ ህብረቱን አንፈጥረው። ስለዚህ ህብረት ለመፍጠር የሚያስብ ሰው ካለ ድካም ውስጥ ነው የሚገባው እንጂ በምንም ተአምር ህብረት መፍጠር አይችልም። ምክንያቱም የክርስትና ህብረት የተፈጠረው ክርስቶስ ኢየሱስ በሰራው ስራ፣ እኛ በመጣ በ21ኛው ክፍለ ዘመን የተፈጠረ እምነት አይደል። በ21ኛው ክፍለ ዘመን የመጣ ህብረት አይደለም። ጌታ ኢየሱስ ክርስቶስ ወደዚች ምድር ከወረደበት ሰዓት ጀምሮ አይሁድና አሕዛብ መካከል ያለው ልዩነት ካጠፋ ሰዓት ጀምሮ ዘር የማይቆጠርበት ቤት ገብታችኋል። አሜን በሏ። ቀለም የማይቆጠርበት ቤት ገብታችኋል። የትምህርት እውቀት የማይቆጠርበት ቤት ገብታችኋል። ደረጃ ምንድን ነው? አለባበስ እንዴት ነው? ታምራለህ አታምርም የማትባልበት፣ የምትኖርበት ቤት ደሳሳ ነው ጥሩ ነው የማይባልበት ቤት ገብተናል። ሁላችን በክርስቶስ አንድ ነን። በቃ እዚህ ቤት ስትመጡ ነው በጣም ነፃነት የሚሰማችሁ፣ መስሪያ ቤት አይደለም። Church ስትመጡ ነፃነት ካልተሰማችሁ ራሳችሁ ነው መፈተሽ ያለባችሁ። Church ስትመጡ በጣም ነፃነት ሊሰማችሁ ይገባል። የሀሳብ ልዩነት አለ እንደተጠበቀ፣ የማንግባባበት ጉዳይ አለ እንደተጠበቀ፣ እሱ እንዳለው ነው። ግን እዚህ ስንመጣ ግን ነፃነት ይሰማናል። ምክንያቱም የአባታችን ቤት፣ ሁላችንም የአባታችን፣ የማንም ቤት አይደለም፣ የክርስቶስ ቤት። ስለዚህ ይሄ ህብረት የሚጠበቀው የሚለው በትህትና ተመላለሱ። ትህትና በጣም በጣም ስሙ። ትህትና ማለት ስላሴያዊ ህብረት የተጠበቀበት ሚስጥር። የስላሴ ህብረት እንኳን የተጠበቀው በትህትና። ለምን ካላችሁ ፊልጵስዩስ ምዕራፍ 2 ላይ ጌታ ኢየሱስ ክርስቶስ ራሱን ባዶ አድርጎ ለአብ አይደለ አስገዝቶ ፈቃዱን አለ ወደዚህ ምድር የመጣው። ብዙ ጥልቅ ትምህርት ነው የሚሰጡት እሱ ላይ ብዙ አልገባበትም። የኢየሱስ ትህትና ግን የስላሴ ህብረት። ስለዚህ ትህትና ህብረትን ይጠብቃል። ትህትና ከሌለ ህብረት አይጠበቅም። ትህትና ከሌለ ስጋችን የሚሰብከን ስብከት ነው እዚህ ቤት የሚነግሰው። ስጋችን ደግሞ የሚሰብከን ስብከት አንተ አንደኛ ነህ፣ አንተ ከፍ ያልክ ነህ፣ አንተን የሚመስል የለም፣ አንተ በቃ የተለየ ሰው ነህ። እንደዚህ ነው ስጋ የሚሰብከው። ነገራችን ላይ ሰይጣንም የወደቀው የእግዚአብሔር ፍላጎት የእግዚአብሔር በላጭ መሆን ፈልጎ ነው። አዳምም የወደቀው በላጭ መሆን ፈልጎ ነው። እንደ እግዚአብሔር ትሆናለህ የሚል የሰይጣን ስብከት ሰበከው። ሰይጣን የራሱን ትምህርት ነው፣ doctrine ነው እያሰራጨ። የእሱ doctrine ሲሰብከው እንደ እግዚአብሔር መሆን ከቻልኩማ እበላለሁ። የእግዚአብሔርን ትእዛዝ ጣሰ። ለመብለጥ ብሎ ከእግዚአብሔር ጋር ወይም አቻ ለመሆን ብሎ እንደ እግዚአብሔር ለመሆን ብሎ ሰይጣንም ወደቀ፣ ሰውም ወደቀ። ሰው በመተበቱ ነው እኔና እናንተ ይኸው መከራችን የምናየው። ለነገሩ አዳምን መውቀስ አይቻልም። እኔና እናንተስ እድል ተሰጥቶን ትዕቢት ከውስጣችን ጠፋ። አዳም አዳም ብሎ እንደ እንትን እንዳለው ሰውዬ እንዳንሆን ማለት ነው።
አይኔ አይኔ ነው ማለት ያለብን። አያዳም አያዳም ሳይሆን አይኔ አይኔ ነው ማለት ያለብን። ስለዚህ ይሄን መልእክት በሚጽፍበት ጊዜ የተወደዳችሁ ቤተሰቦቼ በደንብ እየሰማችሁ እንደሆነ እያየሁ ነው፣ ግን በደንብ ውስጣችሁ እንዲገባ ነው የምደጋግመው። ሮምና ግሪክ የሚባል ማህበረሰብ መካከል ነው ይሄ መጽሐፍ የጻፈው። ይሄ ሮምና ግሪክ ላይ ሮምና ግሪክ ትህትና የሚል dictionary የላቸውም። የወረቀት dictionary ላይ ትህትና የሚል ቃል አታገኙ። የተግባር dictionary ላይ ትህትና የሚለውን ቃል አታገኙ። የሮምና የግሪክ dictionary ምን እንደሚያወራ ታውቃላችሁ? የሮምና የግሪክ dictionary ትህትና ነኝ ትሁት ነኝ ካልክ ደካማ ነህ ነው የሚል። የሮምና የግሪክ dictionary ምንድን ነው የሚለው? ስለ መብትህ ጥግ ድረስ ተሟገት፣ ድብድብ ከተገጠመ ፈጽሞ እንዳትሸነፍ፣ እስከ መጨረሻው ድረስ ተሟገት፣ እስከ መጨረሻው ድረስ እንዳስጨርሰህ ማሸነፍ ያለብህ እንጂ ፈጽሞ መሸነፍ የለብህም የሚል የግሪክ አስተምሯል። ስለዚህ ጳውሎስ መጣና ኧረ ግድ የላችሁም፣ ከላይ ከሱ መንደር ወርዶ እኛ ኃጢአተኛ መንደር ገብቶ በትህትና መልሶ እሱ መንደር ያስገባን አንድ አምላክ አለ። ስለ ትህትና መሰረት የሆነ አብ ያለበት ቀኝ የተቀመጥንበት እዛ መንደር እንዴት ገባን ካላችሁ በስራችን አይደለም። ትሁት የሆነው ኢየሱስ እኛ መንደር መግባት የማይገባው መንደር ገባና ልንገባ ያልተገባን መንደር አስገባ። ኧረ አሜን። አሁን እኮ አብ ቀኝ ያለ ነው። ማንም ሊወስድብን አይችልም። ማንም ሊነጥቅብን አይችልም። እንዴት ተሰራ ካላችሁ በትህትና። ስለዚህ church የምትረበሸው መቼ ነው ካላችሁ church የምትረበሸው የግሪክና የሮማ አስተሳሰብ ከያዛት ብቻ። የግሪክና የሮማ አስተሳሰብ ደግሞ አሁን church ስል ቡና ቦርድ ብቻ እንዳታስቡ። Church ሲባል አካሉን ያነሳነው አካል ዓለም አቀፋዊ ቤተክርስቲያን ይመለከታል። እንደገና ደግሞ local ልክ እንደኛ ቡና ቦርድ፣ ቀጠና ወደ መካኒሳ እንደዚህ እንደሚባለው ተከፋፍሎ፣ ግን ዋናው አካል በምን ይጠበቃል ካላችሁ በትህትና። Church ውስጥ ትልቁን factor የሚወስደው የሮምና የግሪክ አስተሳሰብ church ውስጥ አልገባም ወይ ካላችሁ ገብቷል፣ ገብቷል። ስለዚህ ራሳችንን መፈተሽ ጥሩ ነው። ስለዚህ ትህትና ዝቅ ማለትን፣ የልብ መስተካከልን፣ እግዚአብሔርን ማየት ይፈልጋል። የተወደዳችሁ ቤተሰቦቼ ትምህርቱን ጠበብ እያደረኩት እመጣለሁ። እንዳልኳችሁ ነው። ምዕራፍ 4 ላይ ብቻ ብዙ ሀሳብ መናገር ይቻላል፣ ግን ጠበብ እያደረኩት እመጣለሁ። እግዚአብሔርን ማየት ይጠይቃል። ትሁት መሆን ካለባችሁ እግዚአብሔርን ካላያችሁ በስተቀር ትሁት መሆናችሁ፣ ይህን ስጋ ተሸክማችሁ ትሁት መሆናችሁ፣ እዚህ ዓለም ላይ የኖራችሁ ትሁት መሆናችሁ፣ እግዚአብሔርን ማየት ከእግዚአብሔር ጋር ህብረት ማሳለፍ የግድ ያስፈልጋል። ከክርስቶስ ጋር የሚያሳልፍ የክርስቶስን ፈለግ ይከተላል። በኋላ ላይ ከደረሱበት ጥቂት ነገር እነግራችኋለሁ። የሮምና የግሪክ አስተሳሰብ በኢየሱስ ስም የተመታ ይሁን። ኢሳይያስ ትሁት የሆነው መቼ ነው? ኢሳይያስ እኮ ሲሰብክ እንደዚህ ብሎ ነው የሚሰብከው። እናንተ እያለ ነበር የሚሰብከው። ኢሳይያስ እንደዚህ ስብከቱ ሁሉ እንደዚህ፣ እናንተ ኃጢአተኞች፣ እናንተ በደለኞች፣ እናንተ ክፉ ሰዎች፣ እናንተ። ምዕራፍ 6 ላይ ጌታ በክብሩ ተገለጸና ሲያሳየው ከንፈሮቻቸው በረከሱባቸው ሰዎች መካከል ከንፈሬ የረከሰብኝ ወደ ራስ ስብከቱ ከእንደዚህ ወደ እንዲህ መጣ ማለት ነው። አያችሁ፣ አሁን እንደዚህ ስትሉ ብዙ ጊዜ አይመለከተኝም፣ እንደዚህ ስትሉ ግን ይመለከተኛል። እግዚአብሔርን ስታዩ ትሁት ነው የምትሆኑት። ኧረ ኃጢአተኛ ነኝ፣ ኧረ በደለኛ ነኝ፣ ኧረ እኔ አልችልም፣